የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። በዛሬው የጀግኖች መንበር መሰናዷችን ሻለቃ ፊሊሞን ጁታ ከኛ ጋር ይገኛሉ። በመግቢያ ላይ ልነግራችሁ እንደሞከርኩት እንግዲህ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ በርካታ ጉዳዮችን ስንሰራ እንዲሁ በየሜዳው ተበትነው የቀሩ በርካቶች እንዳሉ ሁሉ ደግሞ የ military ሳይንሱ ዲሲፕሊኑ በሰጣቸው ደግሞ ንቃተ ሕሊና ተጠቅመው ራሳቸውን ለትልቅ ደረጃ ያበቁትም የቀድሞ የኢትዮጵያ ሰራዊት መኖራቸውን በርካቶቻችሁ እንድታውቁ በሚል እንደ ልምድም ለማካፈል በሚል ነው ከእሳቸው ጋር ዛሬ ቆይታ የምናደርገው። ሻለቃ ፊሊሞን ጁታ፣ በመጀመሪያ ዋጋ ከፍላችሁ ነፃ ሀገር ብታስረክቡንም ውለታችሁን ዘንግተን በጨለመ ወይም ደግሞ በጽልመት አስተምህሮት ዋጋ ነስተናችሁ ወይም ደግሞ ክብር ነስተናችሁ ስለቆየን በትውልዱ ስም እጅግ ከፍ ያለ ይቅርታ እንጠይቃለን። ከዚህ በኋላ እንግዲህ ትውልዱ የቀድሞ የኢትዮጵያ ሰራዊት አባላቶቹን፣ ጀግኖች አባቶቹና ባለገድሎቹን የሚያመሰግንበት ዋጋ የሚሰጥበት ዘመን እንደሚመጣ እርግጠኞች በመሆን ይህን ፕሮግራም የምንሰራውና እናመሰግናለን ለማለት ነው። በመጀመሪያ ወደ መጀመሪያ ጥያቄ ልግባ። ሻለቃ ፊሊሞን፣ እንግዲህ ውትድርና የህይወት ዋጋ የሚያስከፍል ወይም ደግሞ ከሞት ጋር ቃል ኪዳን የመፈራረሚያ ሰነድ ነው እስከ ማለት ድረስ የሚያደርስ ከሌሎቹ ሙያዎች በተለየ ጽንፍ የምናየው ወይም ደግሞ አንዳንዴ ትርጉም የምናጣለትም በጣም ከፍ ያለ ሙያ ከመሆኑ የተነሳ ከህይወት ጋር የተቆራኘ ስለሆነ ትርጉም የምናጣለትም ነውና ይሄንን ከሞት ጋር ቃል ኪዳን መፈጸሚያ የተባለ ሰነድ ለመፈረም በሚል እሳቤ እንውሰደው። ወደዛ ለመግባት መወሰን በጣም ከባድ እንደሆነ አምናለሁና የትውልድ ስፍራው ያሉበት አካባቢ የፈጠረበት ተጽዕኖ አለ? ከሌሎች ሙያዎች ወደዚህ እንዲገቡ ይሄንን የሞት ሰነድ እንዲፈርሙ ሊያደርጉ የቻለበትን አጋጣሚ መጀመሪያውን እስቲ እናውሳና ወደ ቀጣዮቹ ሀሳቦች እናልፋለን።
አመሰግናለሁ። በቅድሚያ ግን ከዛ ከመራራ ትግል ከፍተኛ መከራ ካለበት ከህይወት ውጣ ውረድ ከጦር ግንባር ይልቅ በኋላ ላይ የነበረው ከፍተኛ ፈተና ከነበረብን ህይወት ብዙዎች ያለፉበት ብዙዎች ህይወታቸውን ያጡበት ጊዜ ነው። ዛሬ በህይወት ግን የምንኖር እኛ የሞቱትንም ጭምር አንስተን በህይወት ያለን ያሳለፍነውን መከራና ችግር ያን ሰራዊት በመወከል እድል ለሰጠን ለእግዚአብሔር መጀመሪያ ምስጋና አቀርባለሁ። ቀጥሎ ደግሞ ይህንን አይነት ዋጋ የሚያስከፍል ስራ ውስጥ ገብታችሁ የተረሳውን ሰራዊት ያለበትን ህይወት ያሳለፈበትንም ህይወት አሁን ያለበትንም ህይወት አንስታችሁ በህይወት ያለን እኛ እንደነሱን እንድንዘክር ስላደረጋችሁ እድል በመፍጠራችሁ እናንተንም በህይወት ባሉና በሌሉ ሰራዊት ስም ልባዊ ምስጋናዬን አቀርባለሁ። እያንዳንዱ እንግዲህ ለጠየከኝ ጥያቄ የራሱ መመሪያና አካሄድ አለው። ወታደር ቤት ሲገባ አንዳንዱ አምኖ ነው የሚገባው፣ አንዳንዱ ተገዶ ነው የሚገባው። ነገር ግን ወታደር ቤት ስትገባ የህይወትህን ቁርኝት ውስጥ ነው የምትገባው። እኔ በተወለድኩበት አካባቢ የወታደራዊ ሰው ወይ ወታደር የለበሰ ሰው አይቼ አይደለም የገባሁት። ግን በጣም ብላቴና ሆነን ትዝ ይለኛል። የወደፊት እድላችን ምን እንደሆነ ብለን ወረቀት ላይ እንጽፍና እጣ እንጣጣል ነበር። የተጠቀለለ ወረቀት እንትን ላይ አድርገን እንደዚህ እጣ እናነሳ ነበር። በጣም ብዙ ጊዜ እጣው ሳነሳ የሚደርሰኝ ጀርናል የሚል ነው የሚደርሰኝ ከጓደኞች መካከል። ይሄ ነገር ምን እንደሆነ አላውቅም። ስድስተኛ ክፍል ስንማር በህይወት የመጀመሪያ ከገጠር ሰው ነበርኩና ስድስተኛ ክፍል ያን ሚኒስትሪ ፈተና አለ። ያንን ሚኒስትሪ ለመፈተን 32 ተማሪዎች ነን ትዝ ይለናል። ከተማ መጣንና ፎቶ ስንነሳ የመታወቂያን ፎቶ ከተነሳን በኋላ የህብረት ፎቶ ስነሳ አላውቅም ምን እንዳነሳሳኝም አላውቅም፣ ግን ሰላምታ ሰጥቼ የተነሳው ገና ስድስተኛ ክፍል ተማሪ ሆኜ። ይሄ እንግዲህ ከእጣው ጋር ዘን ይሄ action ጋር በውስጤ እያለ በ1969 ዓመተ ምህረት የኢትዮጵያ መሪ የነበሩት በወቅቱ ሊቀመንበር መንግስቱ በዚያን ሰዓት ላይ በኢህአፓ በተተኮሰ ጥይት ቆስለው ለኢትዮጵያ ሕዝብ ያደረጉት ንግግር ገጠር ስንቅ ላመጣ በሄድኩበት በአካባቢ አንድ ጓደኛዬ ባለው ሬዲዮ ቅዳሜ ወይ እሁድ ቀን ይመስለኛል ሰማሁኝ። ያሉትም አባባል እስከ መጨረሻው ድረስ በልቤ እስከ ዛሬ አለ። አናርኪስቶች በእኔ ላይ የተኮሱ ጥይት የግራ ታፋዬን ጭራ ነው ያለፈችው። በእኔ ላይ ያደረሰው ጉዳት የለም።
ነገር ግን እኔ ብሞት እንኳን ትግሉ አይሞትም፣ ጓዶቼ ትግላችንን ይዘው ይቀጥላሉ የሚለው ይህ አባባል ገና በለጋ እድሜ ላይ ስለ ፖለቲካም ስለዚህ ያለ ነገር በማላውቀው ሰው አእምሮ ላይ ታተመ። ስለዚህ ከዚህ ሰውዬ ጋር እንደውም እኔ እንዲህ ሰውዬ ባየው እንደው ከዚህ ሰው ጋር ብሞት የሚለው ነገር ውስጥ ይነሳሳ ጀመረ። ከዚያ 1970 ዓመተ ምህረት ላይ ስንቅ ላመጣ ወደ ገጠር በሄድኩበት አካባቢ አጋጣሚ አርብ ነው የሄድኩት። ቅዳሜ ቀን ጓደኞቼ ከኔ ጋር የነበሩት ተያዙ በኢህአፓ ተብለው ዘን እኔንም ማሳደድ ጀመሩ ገበሬዎች። ከዛ በኋላ አዲስ አበባ ማነው ከተማ ስመጣ ወላይታ ሶዶ ነው የተወለድኩትና እዛ ስመጣ ሻምበል ጥላዬ ደሚሴ ይባላሉ። በዚያን ሰዓት መቶ አለቃ ነበሩ፣ ሙሉ መቶ አለቃ እና መቶ አለቃ ዳንኤል ኃይለ ስላሴ ይባላሉ። ሁለቱ መኮንኖቹን መልምለው አንድ ሆቴል አለ። እዛ ሆቴል ውስጥ ጥሩነህ ሆቴል ይባል እዛ ውስጥ ናቸው የሚባል ሰማሁኝ። ሸሽቼ ነው የመጣሁት ከገጠር፣ ስንቄንም ትቼ ጓደኞቼንም ትቼ። Then እንደመጣው እነሱ ጨርሰው ነገ የትራንስፖርት ሊያደርጉ ነበር። ሄድኩና ለመንኳቸው። ስንተኛ ነህ? 12ኛ ነህ። ነገ ማስረጃ ታመጣለህ? አመጣለሁ አልኩ። Then በዛው እጩ መኮንነት ገባሁኝ። ያቺ ነች፣ ያ ነው መነሻዬ።
ያ ነው turning point። እሺ ሻለቃ ፊሊሞን በጣም አመሰግናለሁ። ያው እንግዲህ በብዛት ከቀድሞ ሰራዊት አባላቶች ጋር ስናወራ ያው አብዛኞቹ ወደ ውትድርናው ዓለም የመግቢያቸው የመጀመሪያው መንስኤ ተደርጎ የሚጠቅሱት ያው በአካባቢያቸው ያሉ ወታደሮች፣ በነገራችን ላይ በጣም ትልቅ impact አለው። ይሄ ካለባበስ ከዲሲፕሊን ከምን ጋር በተያያዘ የብዙዎቹን ቀልብ ስቦ ወደዛ ውስጥ እንዲገቡ ያደረጋቸው በርካታ የሰራዊት አባላት ስላሉ ነው። ምናልባት ሶስት እርከኖችን ላስቀምጥ በዚህ በውትድርናው ዓለም ውስጥ በአዲስ መልክ ወጣቶች join ማድረግ ቢፈልጉ የ military ውን ዓለም እነዚህ ሶስት ሂደቶች ያልፋሉ ብዬ ስለማስብ ነው። ወታደር ለመሆን ማሰብ፣ ወደ ስልጠናው መግባትና ስልጠናውን ጨርሶ ወታደር በመሆን መካከል ሶስት ስሜቶች አሉ። ከፍርሃትም ሊሆን ይችላል፣ ዓለሙን ካለማወቅም ሊሆን ይችላል። እነዚህ ሶስት ስሜቶች ደግሞ እናንተ ያለፋችሁባቸው ስለሆኑ አንድ ወጣት እንደው ወደ ውትድርናው ዓለም ልቀላቀል ሲል እነዚህን ሶስት ስሜቶች የሚያስተናግድበት አቅም ያስፈልገዋልና ወታደር ለመሆን ማሰብ ሌላ ዓለም ነው፣ ማንም ሊያስብ ይችላል። ስልጠና ውስጥ ገብቶ ስልጠናውን ማየት ሌላ ዓለም ነው። ስልጠናውን ጨርሶ ትክክለኛውን የውትድርና ዓለም ደግሞ መቀላቀልና በስልጠና ያየውን ነገር በተግባር መዋል ሌላ ነውና እስቲ እነዚህን ሶስት ስሜቶች እርስዎ ካለፉበት ሂደት አንጻር።
እንግዲህ ቅድም እንዳልኩኝ ከትምህርት ቤት ነው ቀጥታ የመጣሁት። Then ሆለታ ገነት ነበር የገባነው። በማግስቱ እንደ ዛሬ ማታ ገባሁና በማግስቱ ይልማ መንገሻ ትምህርት ቤት የሚባል አለ 44 ሆለታ ላይ 44 45። በማግስቱ አጥር ውስጥ ሆኜ ወደ ውጭ ሳይ ተማሪዎች ደብተር ይዘው ሲሄዱ አየውን። High school ነው። አለቀስኩ።
ማሰልጠኛ ከገቡ በኋላ
አዎ ከገባሁ በኋላ፣ ምክንያቱም ተማሪ መሆን በትምህርት መቀጠል እወድ ነበርና ይሄ ድንገተኛ ነገር ወደዚህ ሲያመጣኝ then ተማሪዎችን ሳይ ያ ስሜት ወይም ያ spirit አይለቅህም። ስለዚህ አለቀስኩ በማግስቱ ትዝ ይለኛል። ይሄን አስታውሳለሁ። ከዛ ቀጥሎ ግን ወታደር ቤት ስትገባ ቀስ ያልክ ነው፣ ቀስ ያልክ ነው፣ ቀስ ያልክ ነው እየሳብህ ውስጡ የሚከትህ። ፀጉርህን ትስተካከላለህ፣ በማግስቱ ልብስህን ትቀይራለህ፣ ጫማህን ትቀይራለህ። ከዛ በኋላ ሰልፍ ትወጣለህ። ምልህ ያልተስተካከለ የ physical አቋም እንኳን ቢኖር ቀጥ እንዲል ይደረጋል። አነጋገር፣ አመጋገብ ሁሉ ቀስ ያለ እየተስተካከለ እየተስተካከለ ስትሄድ የነበርክበትን አካባቢ የነበሩት ሰዎች እየተለየ ትመጣለህ። Then አዲስ group ታገኛለህ። ከነኛ ጋር እየተላመድክ ትሄዳለህ። ያኔ oh yes ያኔ ኤርትራም ኢትዮጵያ አካል ነበር።
አዲስ ማንነት ነው build የሚደረግ።
ከ14ቱ ጠቅላይ ግዛት ነበር የመጣ ነው። 550 እጩ መኮንኖች ነበሩ። ስለዚህ 35ኛ ኮርስ ነን፣ 35ኛ ኮርስ ነን።
ስንተኛ ኮርስ ነበረ? ሆለታ 35ኛ።
ስለዚህ በየሞያው እስክትመደብ ድረስ እነኚህ ነገሮችን training ታደርጋለህ። በሞያ ደግሞ ትመደባለህ። ከዛ በኋላ እግረኛ ወደ እግረኛ፣ ታንከኛ ወደ ታንከኛ፣ መድፈኛ ወደ መድፈኛ እንደዚህ ይባላል። ግን በጣም ደስ የሚልህ እየቆየ ስትሄድ ሌሊት ጠዋት 11 ሰዓት ላይ ትነሳለህ ለስፖርት። መጀመሪያ አካባቢ ይከብድሃል። ስፖርቱ ስትራፖ ይይዝሃል። ከዛ በኋላ ያ ደግሞ ስትራፖ በስፖርት ነው የሚለቅህ። እንደገና ደግሞ ከፍ ያለ ስፖርት ትሰራለህ። ወደ ዲሲፕሊን እንድትመጣ ያደርጉሃል አሰልጣኞች። ስለዚህ እነኛን በደንብ አድርገህ ከተብላላ በኋላ አሁን ወታደራዊ አቋምና ወታደራዊ ነገሮችን ይዘህ ትወጣለህ ማለት ነው። እና በእኛም ጊዜ የነበረው ይሄ ነው። አብሮ መብላት አለ፣ ሰልፍ ትሄዳለህ። ሰልፍ ላይ ወታደር እንደ ቃል ኪዳን እንደ አንድ ቤተሰብ ተብሎ የሚታየው ቁም ስትባል አብረህ ትቆማለህ። ሰልፍ ላይ ያለ ወደ ግራ ዙር አብረህ ትዞራለህ። አንድ ሰው ሆነህ ወደ ቀኝ ዙር አብረህ ትዞራለህ። ወደፊት ሂድ አብረህ ትሄዳለህ። ይሄ ምን ማለት ነው? በወታደሩ መካከል በዛ በሰልጣኙ መካከል ያለውን ግንኙነት የሚያጠናክር ነው የሚሆነው። ከዛ ውስጥ አንዱ እግሩን እንኳን step ኡን sorry ከዘለለ ይቀጣል፣ ከሰልፍ ይወጣል። ስለዚህ አንድ አይነት ዩኒፎርም፣ አካሄዱ፣ አኳኋኑ፣ አቋቋሙ አንድ አይነት ይሆናል። ስለዚህ ይሄ ምን ይሆናል? ወታደር ውስጥ ያለውን ፍቅሩ በጣም አንተ ውስጥ እንዲገባ ያደርጋል። ይሄ ስለዚህ ከዛ በኋላ ትለምደዋለህ፣ በመጨረሻውም ትወደዋለህ፣ ከዛ በኋላም ትኖርበታለህ።
ምናልባት የአመለካከትና የዚህ የማንነት የጥንካሬ ጉዳይ መጀመሪያ ወደ military ው ቤት ሲገባ፣ ስልጠናው ግቢ ውስጥ ሲገባ ይዞ የሚገባው ቅድም እንዳሉት የውጭውን ዓለም ስለሆነ ተስፋ የመቁረጥ ነገር አለ፣ የማቋረጥ ጉዳይ አለ። አሁን ወጣቱ ላይ በብዛት እንግዲህ ቶሎ የመልመድ ጉዳይ ስለማይኖር ብዙ አድካሚ ህይወት ነው የሚሆነው የመጀመሪያዎቹ የስልጠና ወራትና በዛ መሀል ላይ የሚያቋርጡ ነበሩ፣ ተስፋ የሚያስቆርጡ ነገሮች አሉ። ካሉስ እነሱን እንዴት ነው ማለፍ የሚቻለው?
ይሄ እንግዲህ ሰው የየራሱ ባህሪ ያለው፣ of course በእኛ ጊዜም የተባረሩ አሉ ነው፣ በዲሲፕሊን የተባረሩ አሉ፣ የሚጠፉ አሉ። አንዳንድ ጊዜ ሲያዩት ውስጡን በሚያዩበት ሰዓት ላይ የሚቻል አይመስላቸው። ስለዚህ ይሄ ሁኔታ ያጋጥማል። ይሄ እንግዲህ እንደየሰው ይለያል፣ እንደየሰው አኳኋኑ ይለያል። እንዲሁ ሳያምንበት የመጣ ይኖራል፣ አምኖበት የመጣ ይኖራል። ከገባ በኋላ ደግሞ የሚያምን ይኖራል። ውስጡ ከገባ በኋላ የሚያምን ይኖራል። Then ከዛ በኋላ ህይወቴ ነው ብሎ ይቀጥላል። ስለዚህ በዛ አይነት ነው ሰዎች እንደየእንትኑ ነው። ግን ከገቡ በኋላ majority ው ሙሉ ማለት ትችላለህ። የተወሰኑ ሰው ቢሆኑ ሙሉዎቹ ግን ይወዱታል። እንኳን እኔ አሁን ወታደራዊ ህይወት ኢትዮጵያዊ ሁሉ ቢያውቀው ወጣቱ ማንም ወላጆች አሳልፈው ልጆቻቸው እዛ ውስጥ እንደገቡ ቢያደርጋቸው ማስገደድ አለ።
እንመጣለን። በነገራችን ላይ በጣም ትልቅ issue ነው ይሄ የብሔራዊ ውትድርና ጽንሰ ሀሳብ።
Yeah, yes.
እኛ የተረዳንበት መንገድ በጣም የተለየ ነውና ትክክለኛውን ይሄ positive የሆነውን ነገር እንዴት ሰው ማየት አለበት የሚለውን ወደኋላ እንመጣበታለን። በደንብ እንዲያነሱልኝ ስለምፈልግ ነው። ጨረሳችሁ ስልጠናውና ከተመረቃችሁ በኋላ የመጀመሪያውን ውጊያ ያደረጋችሁት ወይም ደግሞ ወደ ጦር ሜዳ የልምምዱን በተግባር የመዋያው ጊዜ ሲደርስ ወዴት ገቡ? የት ነበር መጀመሪያ?
እኔ ምድቤ የተማርኩት ሙያ ታንክ ነው። ታንከኛ ነበርኩ። Then ወደ ጅጅጋ ነው የተመደብኩኝ። ጅጅጋ ተመደብኩ። ያን ጊዜ 1970 መጨረሻ ላይ የእናት ሀገር ጥሪ ተብሎ እነ ፊደል ካስትሮም የመጡበት ነበረ።
የኢትዮ ሶማሌ ጦርነት ማለት
Wow፣ ድል ሆኖ ከጅጅጋ ላይ የእናት ሀገር ጥሪ ዝግጅት ነበረ። በዚያን ሰዓት ላይ ለአንድ ለሁለት ሳምንት የቆየ ነው ዝግጅቱ። እዛ ውስጥ የታንክ ይጠብቃል ግቢውን። እዛም ውስጥ አጋጣሚ ተመደብኩ። በኋላ ግን ዝግጅቱ እያለቀ ሲሄድ የመጀመሪያ በህይወቴ የገጠመኝ እንትን ከጅጅጋ ወደ ለፈይሳና ሸልደር ተፈሪ በር የሚባል ወደ ሶማሊያ border ሰርጎ ገብ ገባ ተባለ። Then በዛ ሰርጎ ገብ ገብቷል ተባለና እኔ ያለሁበት የታንክ ሻምበል አዛዡ አለ። እኔ አንድ ታንክ መቶ መሪ ነኝ። ስለዚህ ተያይዘን ሄደን እዛ ስንሄድ መንገድ ላይ ዚል መኪና ይባላል። በዛ ዚል መኪና 8 ወታደሮች በፈንጂ ሰውነታቸው ተቃጥለው እንግዲህ በሄድኩ በሳምንቱ በ15 ቀን ነው የመጀመሪያውን ቁስለኛ ያናየው። በሙሉ ሰውነታቸው ተልጧል። ያንን አየው። ከዛ በኋላ ውስጤን አረጋጋው፣ አመንኩ። ወታደር ማለት ይሄ መሆን ውስጥህን የሆነ ነገር የሚሰንቀው ነገር አለ። ነገ የሚገጥም ይሁን እልህ ውስጥ ትገባለህ። ስለነሱም እልህ ውስጥ ትገባለህ፣ አንተም እልህ ውስጥ ትገባለህ። ስለዚህ በዚህ ሁኔታ ላይ ወደ ለፈይሳ ሸልደር ተፈሪ በር border ነው፣ ተፈሪ በር የሚባል ጋር ደረስን። አሁን እኛ ያለንበት ከፍ ብለን ያለነው፣ ዝቅ ብለው ከብቱም ራቅ ብለው ከብቱም እረኞቹም ይታያሉ። ግን በጣም ብዙ ጥይት ወደኛ ይተኮስ ነበር። በጣም እኛ በጆሮአችን ላይ የሚያልፍ ሳይሆን ግን ያልፋል። እዚህ ጋር ጠሽ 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 ይላል እዚህ አካባቢ።
እንደ ግለሰብና እንደ ሀገር መሪ ባላቸው ማንነት እንዴት ይገመገሟቸዋል?
ከዛ ከአንደኛው ታንክ አጋጣሚ ወደ ሁለተኛው ታንክ ወደ አለቃዬ ጋር እኔ ሲሄድ launcher መጣና ከኔ በ3 ሜትር አካባቢ launcher አረፈ።
ጓድ መንግስቱን ምን አይነት ሰው ነበሩ?
ለኔ የተለቀቀው launcher በታንኮች መካከል ከኔ ታንክ ወርጄ ወደዚያው ታንክ ሲሄድ launcher አረፈ። ያ የመጀመሪያው እንግዲህ ውስጥህን ቅድም ፈንጂ የተመቱትን አይቻለሁ። በአንተ ላይ ተኩሷል። Then ይሄ እንግዲህ የቤት ቀበቶ ያስታጥቃል ማለት ነው። ስለዚህ ይሄ ገጥሞኛል። ይሄንን አይቻለሁ። ከምስራቅ ከዛ በኋላ ወደ ሰሜን ደግሞ ሄድን። በአዋሽ 7 ኪሎ አድርገን ነው የቆየነው። ከዛ በኋላ አሰብ ደረስን። ከአሰብ የራሽያ መርከብ በጣም international መርከብ ነበር። በሱ 25 ሰዓት ተጓዝን። አንድ ቀን ሌሊት ማታና ከሁለተኛው ቀን አንድ ሰዓት ተጓዝን። በ25 ሰዓት ምጽዋ ደረስን። ምጽዋ በአጼ የሚባል አለ ወደብ አለ፣ እዛ ቆየን። ከዛ የምጽዋ አስመራ መንገድ ሁሉ ሲከፈት እኛ በአጼ ውስጥ ነበር። ይሄ ነው እንግዲህ የነበረው።
ከዛስ በኋላ ይሄ የሆነው 71 ላይ ነው።
71 ነው፣ 71 ነው።
ከዛ በኋላ እንግዲህ አሁን ባለፈውም ስናወራ አንድ ነጥብ አንስተን ነበር። የኢትዮ ሶማሌ ጦርነት በካራማራ ተራራ ላይ ባንዲራ በመስቀል ድሉ ያበቃ ተደርጎ የሚወሩ ታሪኮች አሉ። ነገር ግን የኢትዮ ሶማሌ ጦርነት ከ69 መጨረሻ በኋላም ከካራማራ ድል በኋላም ብዙ ያልተለቀቁ የኢትዮጵያ ድንበሮች ስለነበሩ እስከ 76 እስከ 77 ድረስ የቀጠሉ ትንንሽም ቢሆኑ ጦርነቶች ነበሩ። ከሰሜን ወደ ምስራቅ ተመልሰዋል በነዛ ጦርነቶች ወይስ እስከ መጨረሻው ሰሜን ነው የቆዩት እርስዎ?
No፣ እኔ አልተመለስኩም። ግን አንድ መታወቅ ያለበት ምስራቅ እዝ አለ። ውጊያ ባይኖር ምስራቅ እዝ ሊኖር አይችልም። ምስራቅ እዝ እስከ መጨረሻው ነበረ። ምስራቅ እዝ የሚያካልለው ኦጋዴንን በሙሉ፣ ሲዳሞ የሚባለውን ድሮ ያንን area በሙሉ የሚያካልል ነው። ስለዚህ ሰርጎ ገብ ምን ጊዜም አይጠፋም። ሰርጎ ገብቶ ማጥቃትን ምን ጊዜም አያቆምም። ስለዚህ ይሄ የለም ብሎ ማለት አላምንም። እኔ ግን የነበርኩት ሰሜን ነው። ከዛ ከምጽዋ ወደ ምጽዋ አስመራ መንገድ ሲከፈት እኛ እዛ ነበርን። ከዛ በኋላ 505ኛ ግብረ ኃይል ይባላል። ከሱ ጋር ተያይዘን ቀይ ባህር ዳርቻውን ይዘን by the way ምጽዋ ለእኛ ስንቆም ጉርጉሱም የሚባል ከምጽዋ 15 ኪሎ ሜትር ርቀት ላይ የኮሞዶር እስክንድር ደስታ ቤተመንግስት ነበረ። ኮሞዶር እስክንድር ደስታ እሳቸው ቤተመንግስቱ ነው ያለው። በጣም የመዝናኛ ቦታ ነው። ያ ከከተማው ርቆ ነው ያለው፣ መዝናኛ ቦታ ነው። በጣም ቀይ ባህርን እንዲህ ነው የምታየው፣ አሸዋ አለ፣ መዝናኛ አለ እና እዛ ነው የቆየ ነው። ከዛ ነው አጋጣሚ ወደ ውጊያ ከኛ አሁን 505 ላይ ጋር ተንቀሳቀስን።
በጣም በርካታ የጦር መርከቦች እና ጀልባዎች ነበሩን፣ ጦር መርከብ ኢትዮጵያን ጨምሮ። እነሱን የማየት እድል ገጥሞታል በወቅቱ እነ ጦር መርከብ ኢትዮጵያ በነበሩበት
Oh yes, oh yes, oh yes። የጦር መርከብ ኢትዮጵያ የመጀመሪያ አጋጣሚ ሆኖ አብረን የተማርን ጓደኞች እዛ ነበሩ፣ እኔ ምጽዋ ስንቆይ። ስለዚህ ከነሱ ጋር እዛ ባህር ውስጥ ያለችው መርከብ ላይ፣ ኢትዮጵያ መርከብ በጣም የምትገርም ነች። እዛ ውስጥ በጣም ብዙ ጊዜ ምግብ ከነሱ ጋር ይበላለሁ ምን ያደርገውና የትምህርት ቤት ጓደኞችም ስለነበሩ እዛ፣ ስለዚህ ከነሱ ጋር እሷ በጣም አጋጥመኛለች እና even ዋናም የተማርኩት እዛው ነው። ቀይ ባህር ላይ ነው ዋና ሁሉ የተማርኩት። ከዛ እኛ ስንንቀሳቀስ መንገድ ላይ እንግዲህ እየሄድን ውጊያ ተጀመረ። እኔ ሸኢብ የሚባል ቦታ ላይ ቆሰልኩ። ማሽላ ቦታ ነው። እዛ ላይ ቆሰልኩ። ከዛ እንደገና ወደ አዲስ አበባ መጣሁ፣ ታከምኩ። ሁለተኛ ዙር አልጌና ተመደብኩ። ወደ ክፍል ሂድ ተብዬ ከዛ መርሳ ተክላይ የሚባል አለ፣ ወደብ ነው የምልህ፣ የድሮ የአርመን ቱርኮች ናቸው የሰሩት የድሮ ወደብ ነው። መርሳ ተክላይ ይባላል። በአልጌና ትይዩ ነው። የአልጌና የሚመጣው ስንቅ በሙሉ እዛ ቀይ ባህር ላይ ነው ያለው። እዛ ጥበቃ አለ፣ ዴፖ ነው እሱ። ጥይቱም እዛ ነው፣ ሎጂስቲክሱ መሳሪያውም እዛው ነው፣ ቀለቡም እዛው ነው። ስለዚህ even ለዛ ላለው አንድ እግረኛ ሻለቃና አንድ 100 ሻምበል ነው እዛ የሚኖረው። ስለዚህ የታንኩ ማነው የታንኩ 100 መሪ እዚህ ነኝ። ታንኮቹን እኔ የሚመራው፣ ሻለቃውን ደግሞ እግረኛ የሚመራው ሰው አለ፣ ሁላችንም የሚያስተባብራለ። ስለዚህ እዛ ወደብ ላይ መጀመሪያ 3 ወር፣ ቀጥሎም 3 ወር፣ 6 ወር አቆዩን። ያ ማለት በምድር ላይ ያለ መከራ ያለበት ቦታ ነው። መከራ ያለበት ያየንበት መጨረሻ ውጊያ ይሻላል እስኪያስብል ድረስ። ምክንያቱም ሰውነታችንን አንደኛ ዘቂር የሚባል አለ፣ ከምሲን የሚባል አለ፣ አቧራ አይነቶች ናቸው እነኚህ የሚመጡ፣ ወላፍን የሚባል ነገር፣ እነኚህ ሁሉ ባህርን ተገን አድርገው ወደ ይመጡብሃል። የምጽዋና የአሰብ ሙቀት ይቀጥላል። ቀይ ባህርን ተከትሎ በሙሉ የሚቀጥል ነገር ነው። ስለዚህ እዛ ውሃ ቀይ ባህር በጣም ሲሞቅ over ሲሆን ትገባለህ። ውሃው ጨው ነው። ስለዚህ የምትለቃለቅበት ውሃ የለህም። ይሄ ብብት ስር በሙሉ ቆስሎ እንደዚህ እንደ ክንፏ እንደተመታች ዶሮ እንደዚህ ነው የምንሄደው። ማንም እንደዚህ ነው የሚሄደው እዛ ውስጥ። ስለዚህ ከሚጠጣው ውሃ ላይ ምናልባት ብብቴን ሰውነቴን አካባቢ ካልተለቃለቅ አለዛ መገጣጠሚያ ያሉበት ሰውነት በሙሉ ይቆስላል። ስለዚህ እጅግ አስቸጋሪ፣ እጅግ አደገኛ ቦታ ነበረ መርሳ ተክላይ then ከዛ በኋላ አልጌና ሄድኩ። አልጌና እያለው ነው አጋጣሚ በፈንጂ ሁለተኛ ዙር የተመታሁት። ሁለተኛ ዙር በፈንጂ፣ yes፣ እንደዛ ነው።
እግሮት ላይ ከፍተኛ ጉዳት ደረሰ።
እዛ ነው የተመታሁት።
እንደው እዚህ ጋር ወደ ትንሽ ወደ ኋላ ልመለስና መደበኛ እግረኛ ወታደር አለ፣ ታንከኛ አለ፣ መድፈኛም ራሱን የቻለ ምድብ አለና እንደው እስካሁን ድረስ ስናናግራቸው የነበሩትም የቀድሞ የኢትዮጵያ ሰራዊት አባላት አብዛኞቹ እግረኛ ላይ የነበሩ ናቸውና ታንከኛ መሆን ከመደበኛ ከእግረኛው የውትድርና ፈተናዎች ከሚያጋጥሙ ፈተናዎች የተለየ የሚያደርገው ምንድን ነው? ምን አይነት ከባድ ነገር አለው ታንከኛ ሲኮን ከእግረኛ በተለየ?
ታንክ እንግዲህ የከባድ መሳሪያ ምድብ ነው። ስለዚህ yes, ታንክ ይሄዳል፣ እግረኛ ያለበት ጋር ይሄዳል፣ ሽፋን ይሰጣል፣ አብሮም ይዋጋል።
ከቦታ ቦታ እንደ ልብ መንቀሳቀስ፣
ስለዚህ ሽፋን መድፍ አለው፣ አየር መቃወሚያ አለው ታንኩ ላይ፣ እንደገና መትረየስ አለው። መትረየሱ ደግሞ ሾፌሩም ይተኩሳል፣ እዚህ መድፉን የሚተኩሰውም እንደገና መድፍንም ይተኩሳል፣ መትረየስም ይተኩሳል። ከወዲያ በኩል ደግሞ ለጥይት የመድፍ ጥይት የሚያጎርሰው ደግሞ አየር መቃወሚያ ይተኩሳል፣ ጥይትንም ያጎርሳል። እዚህ ጋር ደግሞ ከላይ በኩል አዛዥ አለ፣ የአንዳንዱ ታንክ አዛዥ አለው። ስለዚህ ይሄ crew ነው አብሮ የሚንቀሳቀሰው። ስለዚህ እንደ እግረኛም ይዋጋል በመትረየስ፣ ለእግረኛ ከፍተኛ ሽፋን በመድፍ ይሰጣል፣ ውጊያ ውስጥ ይገባል። ታንክ ይሄ ነው ስራው። ስለዚህ አሁን ከእግረኛ እንግዲህ የሚለየው አሁን የእግረኛ ፈንጂ ምናምን አያገኘውም ታንከኛን። Okay፣ ያ
ጸረ ተሽከርካሪ ካልሆነ በስተቀር ጸረ ሰው ፈንጂ ያን ያህል እንትን አይመጣም።
ተሽከርካሪም ሳይሆን ከባድ of course ታንክ ላይ ደካማ ደካማ ጎኖች አሉ። ታንከር አካባቢ stabilizer ከላይ አለ፣ ተሸካሚውና እንትን መሀል ላይ ከመቱ ደካማ ጎን እሱ ነው። ሰንሰለት ከበጠሱ ደካማ ጎን እሱ ነው። ሰንሰለት ከተበጠሰ ወደ ግራ ወደ ቀኝ መሄድ አይችልም። ሀዲዷን ይዞ ነው ቀጥታ ወደፊት ነው ወደ ኋላ ነው እንጂ ወደ ግራ ወደ ቀኝ አይታዝልህም ሰንሰለት ከተበጠሰ። ስለዚህ እነኚህ ደካማ ጎኖችን ያውቁና ያጠቃሉ። ታንክ
ከ launcher ና ከ RPG በተለየ ሌላ ጥይት ሊያጠቃው የሚችለው ብረት ስርሳሪ አለ።
ብረት ሰርሳሪ፣ yes፣ ብረት ሰርሳሪ ያጠቃዋል። ብረት ሰርሳሪ ያጠቃዋል እና የድልድይ የሚያፈርስ አሁን ትልልቅ ፈንጂዎች ያገኙታል። ትልልቅ ፈንጂዎች እነሱ ያገኛሉ። የብረት ለበስ ተብሎ አለ ተሽከርካሪ የማነው ፈንጂዎች እነሱ ያጠቁታል።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ከሻለቃ ፊልሞን ጁታ ጋር የሚኖረን ቆይታ ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሰናይ ጊዜ። ተመልሰናል። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው በባላገሩ ቴሌቪዥን። የዛሬውን መሰናዷችን በጀግኖች መንበር መሰናዶ ማለት ነው ሻለቃ ፊልሞን ጁታ ጋር የሚኖረን ቆይታ እንደቀጠለ ነው። ጥሩ አስተማሪና አዝናኝ ነገሮችን እያገኛችሁበት እንደሆነ ሙሉ እምነታችን ነው። በድጋሚ አመሰግናለሁ ሻለቃ ፊልሞን። ከዛ ከጦርነት አውዷ እንመለሳለሁ። ከመቁሰል አደጋው በኋላ ስለነበሩበት ሁኔታ ግን እንደው ሰራዊቱ የነበረውን የመዋጋት አቅም፣ ምክንያቱም ከዚህ ጋር ተያይዞ በጣም ብዙ ጊዜ የሚነሱ ጥያቄዎች አሉ፣ መከራከሪያ ተደርጎ የሚነሱ። እኔም ሁልጊዜ የምለው ነው፣ ከሰብሳሃራ አፍሪካ ሀገራት በታች በጣም ግዙፍ የታጠቀ በዲሲፕሊን ብቁ የሆነ ሰራዊት ተሸንፏል። ተሸንፎ ነው ያ ሁላ ግዙፍ ሰራዊት ቀጥሎ ያለው 83 ላይ ሀገር ለመምራት የመጣው የወንበዴ ቡድን የተቆጣጠረው በሚሉ አሉና ያን ያህል ግዙፍ የነበረ ጦር ምን አይነት የውጊያ አቅም ነበረው እርስዎ በነበሩበት ቦታ ላይ? እንደገና እዛ ቦታ ላይ ሆነው የማይረሷቸው ነገሮች ነበሩ ከሚያዩዋቸው? አንዳንድ ጊዜ ገድሎች ነጥረው የሚወጡ ወይም ቦታው ላይ ከነበሩ ምስክሮች በስተቀር በጣም ብዙ ያልሰማናቸው ብዙ ነገሮች አሉ። ያንን ውጊያ ላይ የነበሩ ሰዎችን ብንጠይቅ ብዙ ነገሮች ሊነግሩን ይችላሉ። ጀግኖቻችንን በጣት ቆጥረን ያለ ነውና እስቲ የማይረሱትን አጋጣሚ ንገሩን። እዛች የውጊያ ቦታ ላይ ከሰራዊቱ የውጊያ አቅም ጋር አንድ ላይ አያይዘው ምን አይነት ብቃት ነበረው ሰራዊቱ?
Really የኢትዮጵያ ሰራዊት እኔ ወገኔ ስለሆነ ሳይሆን እጅግ ጀግና ነው። እጅግ ጀግና ነው። ለምሳሌ እኔ ሸይብ ላይ ስዋጋ ተልኬ ሄድኩኝ። አንድ ሻምበል ተቆርጦ ቀርቷልና ሂድና አውጣት። እኛ ሄደናል። ብዙ ከሄድን በኋላ እንደገና ወደኋላ መልሰው ከባድ ችግር ነበረ። በመሰረቱ of course ችግር ነበረ፣ በጣም ብዙ ችግር ነበረ። ስለዚህ ወደኋላ ብዙ ኪሎ ሜትር መለሱኝና እግረኛ የተቆረጠ እግረኛ አለና እሱን አውጣ ተባልኩ። ሶስት ታንክ ነው ያዝኩት። መንገድ ላይ አልፈን ሄደናል። ከተራራ አልተያዘም። ከተራራ ሊወርዱ ይችላሉ ጠላት። ስለዚህ እዛ ላይ ገባን። ስንገባ አንድ ሚሊሻ እየሮጠ መጣ፣ እኔ ጋር መጣና ውጣ አልኩት። ወጣ እና የቱ ጋር ነው ሰራዊቱ የተከበበው ሰራዊት ያሉት አልኩት። ሰራዊት የተከበበ የለም። አንድ መቶ አለቃና ሁለት ሰዎች እሱን የሚጠብቁ አሉ። የቱ ጋር ነው አልኩት። በዚያን ሰዓት ላይ እኔ ላይ ይተኮሳል ጥይት። እኔ ላይ ሲተኮስ ጥይት ሳይሆን ቦምብ ነው የተወረወረው። ስለዚህ ይሄ አጠገቤ እያናገረኝ ያለው ጭንቅላቱን ሄልሜት አድርጎ ነበር። ጭንቅላቱ ይዞ ይሄዳል። እኔ ዞር ብዬ ሌላ ጥያቄ ስጠይቅ የለም፣ ታንክ ላይ ነው።
በዛች moment ላይ የኔ ታንክ ሾፌር ደግሞ ይመታል። ይመታና እየደማ ይመጣል እኔ ጋር። እኔም by the way እዚህ ቅንድቤ ውስጥ still ትንሽ ፍንጣሪ አሁንም አለ፣ ይቆረቁረኛል። አንዳንድ ጊዜ እንትን ይለኛል አለች እና የኔም አይን ይደማል እንደዚህ። ያኛውም ልጅ አይኑን ተጎድቷል። አሁን ግራና ቀኝ ታንኮች አድርጌ እኔ መሀል ላይ እየመራው ነበረ። ስለዚህ ምን አልኩኝ ለአለቆቼ የሚለት እንግዲህ እኔ ከታንክ አለቃዬ ጋር ነው፣ ሻምበል አዛዥ ጋር ነው የሚገናኘው። ስለዚህ ለሱ ምን አልኩኝ፣ no no no፣ እዚህ አካባቢ እግረኛ የለም። ይሄ ያለ እግረኛ ታንክ ደግሞ ብቻውን ሄዶ ከእግረኛ ጋር አይዋጋም። የተከበበም ጦር የለም። አሁን መረጃ አጠገቤ ያለ የተከበበም ጦር የለም። ስለዚህ ሁለት ሶስት ናቸው ያሉት። እነሱን ለማዳን ሌላ መንገድ እናገኛለን። ግን ሰራዊት ያላችሁት ሻምበል የሚያክል ጦር የለም።
የተሳሳተ መረጃ ነበር።
የተሳሳተ መረጃ ሂድ አለ ይለኛል አለቃዬ። እኔ ታዝዤ ነው ይለኛል አለቃዬ። እሱም እኔ ታዝዤ ነው እንዲህ እንዲህ እያሉኝ ነው አለ። እኔን ወይ ቀጥታ አገናኝ አልኩት። እኔ ደግሞ መገናኘት አልችልም። አሁን ከፊቴ ይኸው ጦር ሜዳ መነጽር ይዣለሁ። ተራራ እንደዚህ ያለ በሙሉ ተራራ ነው፣ ፊት ለፊት አለ። ግን አንድ ነጭ የለበሰ ሰው፣ ነጭ ሙሉ የለበሰ ሩቅ ቦታ ላይ ሲሄድ ከሱ አጠገብ ደግሞ ሌላ ሁለት ሰው አገኘሁና ይሄ መትረየስ የሚተኩሰውን ልጅ እዛ ጋር ተኩስ፣ መድፍም እዛ ላይ ጣልኝ አልኩት። እነሱ እዛ ጋር ሁለት ሆነው ተደመሰሱ። አሁን በማይታወቅ ሁኔታ በቀጥታ ይሄ ልጅና እኔ እንጎዳለን፣ ይሄ ሰውዬው ይሞታል። በዚህ ሁኔታ ላይ እያለን የኛ ልጁ ታንኩን ሲያስነሳ እምቢ ይለዋል። ታንክ ሲያስነሳ እምቢ ስል ታንካችን ደግሞ ችግሩ መጀመሪያ ሪፖርት አድርግ ያለሁና ሞተሩ ተከፍቶ starter በብትር ነገር ገፍተህ ነው የምታስነሳው። ታንኩ እንደዛ ችግር ነበረበት። እዛ አዋሽ 40 አዋሽ 7 ኪሎም እያለን ሪፖርት አድርገንለታል። ስለዚህ ይሄ አይነት ነገር ነበር። ሄደ እንድትማገድ፣ ሄደ እንድትቆስል፣ ሄደ የሚያደርግ ነገሮች አሉ። ስለዚህ ይሄ ነገር ነበረ የነበረው። ስለዚህ ሰራዊቱ ይዋጋል። እኔ በነበርኩበት ቀጠና ላይ የተዝረከረከ ነገር really አላየሁም። ሰላም ነበረ። ማዕሚዶ የሚባል ቦታ ላይ ተገባ። ማዕሚዶ ላይ ግን ተራራዎች በሙሉ ሳይያዙ ድንገት ክፍለ ጦሩ ገባ። ተራራዎች በሙሉ መያዝ ነበረባቸው። መጀመሪያ መቃኘት ነበረባቸው። ምን መድረግ ነበረባቸው። ምንም ሳይታሰብ ሳይጠና በቀጥታ ክፍለ ጦሩ በሙሉ ገባ። Then ከዛ በኋላ መግቢያው አንድ ነበረች።
የማሚዶ ጦርነት ይባላል አይደል? የማሚዶ ጦርነት ተብሎ እንደውም በተለየ መልኩ ይነሳል።
Yeah, ከዛ በኋላ immediately መንገዱን መጡና ዘጉ። መንገዱ ዘጉ። አንድ የረሽያ እንትን የነበረ ሰው በዋዛ አመለጠ። ከዛ በኋላ በጣም ተጨፈጨፈ። በቃ ተጨፈጨፈ። ታንክ በኃይል በእንትን አድርጎ ነው የወጣው። በጣም ከፍተኛ ጉዳት የነበረበት ጊዜ ነበረ። እና ይሄ ነው እንግዲህ እኔ አሁን ሸይብ ላይ ቆሰልኩና ተገለልኩኝ። እኔ ተገለልኩ። ቀጥታ ወደ ቀይ ባህር ምጽዋ መጣሁ ሕክምና ምጽዋ ሕክምና መጣሁኝ። ምጽዋ ቀይ ባህር ሆስፒታል አለ፣ ባህር ውስጥ ነው ያለው። ዶክተር ግዛው ፀሐይ የሚባሉ ጀነራል ሆነው በኋላም ጤና ጥበቃ ሚኒስትር ነበሩ። እሳቸው የዛ ሆስፒታል medical director ነበሩ። ጉዳት ምናምን ካዩ በኋላ refer አሉኝ ወደ መቀሌ ሆስፒታል፣ ማቆያ ቦታ ነው መቀሌ ሆስፒታል። ራስ ስዩም መንገሻ መታሰቢያ ሆስፒታል ይባላል ያኔ። እዛ ላይ አንድ ወር ቆየው። በጣም መልካም መልካም መስተንግዶ አደረጉልን የትግራይ ሕዝብ ያኔ የነበሩ ወጣቶች በቀይ ባህር በቀይ መስቀል ተደራጅተው ነበረ። በጣም ጥሩ እንክብካቤ ያደረጉልን። እዛ ከአንድ ወር ከምናምን ቆይታ በኋላ ደግሞ አዲስ አበባ
እሺ፣ ከዛ በኋላ እንግዲህ ነው የዚህ የጦርነቱ ጉዳይ የውጊያ አውድ ላይ የመቆየቱ ጉዳይ ተቀየረና ደግሞ በመከላከያ ሚኒስቴር መስሪያ ቤት
አይደለም። ከዛ በፊት ምን ሆነ?
ከዛ በፊት ምን ሆነ? እሺ፣ ተመልሰው ሄደዋል።
ከዛ በፊት ሁለተኛ ዙር እንዲሄድ ታዘዝ። Yes፣ ፓሻ ታስሬ ነው የሄድኩት።
እሺ፣ እሺ።
እንደው ምንድነው by the way የቆሰልኩት ምንድነው? I'm sorry፣ እዛ ጋር ያቋረጥኩ። የቆሰልኩት ምንድነው? ይሄ ታንክ እኔ እንደዛ ሲሆንና ሾፌሩ ሲመታ አሁን መትሬስ መልቀቅ ጀመሩ። Then የሚቀጥለው ታንክ ላይ እንግዲህ አዛዥ ስለሆንኩኝ ቀጥሎ ባለው ታንክ ላይ ለማዘዝ እዛ ጋር ልክ ታንኩ ላይ እንደወጣው ከላይ ይሄ መድፍ የሚሽከረከረው stabilizer እና ከታች ተሸካሚው መሀል ላይ እግሬ ገባ። እዛ ላይ ታንክ ላይ የወጣው ሁለቱ አጨፈለቀኝ። ይቆረጥ ነበረ እግሬ፣ ደቆ ይደቅ ነበረ እና በልዩ ተአምር ነው የተረፍኩኝ። Then ያ ነው የሆነው እንጂ በዛን ሰዓት ላይ እዚች ከነካች ፍንጣሪ ውጪ ሌላ የጠላት ጥይት ምናምን አልነካኝም።
ከፍተኛ ጉዳት ነው እግሮ ላይ የደረሰው።
ከፍተኛ ጉዳት ነው። በጣም ከፍተኛ ጉዳት ነው። ልጅነት በመኖሩ ነው እንጂ ከፍተኛ ጉዳት ነው።
ከዛ በኋላ ነው የመጨረሻው የውጊያ አውዶ እሱ ነበረ። የዚህ ከፍተኛ መቁሰል ከደረሰበት በኋላ ከዛ በኋላ ነው የተመለሱት።
No, yeah፣ እሱ ነው። ከዛ በኋላ ተመልሼ አንዳንድ ወጣትነት ደግሞ እልህ ውስጥ የሚከታሃል እና ማስተናገጃ አካባቢ ነበር የነበር ነው። ማስተናገጃ አካባቢ የሚደረጉ ነገሮችን ስታይ ምን ስትደረግ ታያለህ። በቃ አይ ትልና በሽቃ ይዘው ትሄዳለህ። ከሄድክ በኋላ ግን እንደገና ቆየው። እዛ ፈንጂ ያገኘኝ። ፈንጂ ሲያገኘኝ ውሃ ቦቴ ነው። የውሃ ቦቴ ከመርሳ ተክላይ ወደ አልጌና ነው የምንሄደው። 50 ኪሎ ሜትር እንደዛ ነው መሰለኝ። የሆነ ቦታ ላይ ሜዳ ላይ ዝም ብለን ቆምን። እንደ ቆምን አንድ ኦራል አጃቢ ከፊት ሄዷል፣ አንደኛው ቦቴ ሄዷል። እኔ ሁለተኛ ቦቴ፣ ሶስተኛ መኪና ነው።
ሶስተኛ መኪና እኔ ወርደን ሽንታችን ሸንተን ስንመለስ የማላውቀው ሰው ሻምበል ማዕረግ ያለው እኔ ቦታ ላይ ቁጭ ብሏል። ቦቴ እንግዲህ ሾፌርና አንድ ሰው ብቻ ነው፣ ረዳት ነው። እዛ ላይ ሻምበል ማዕረግ ያለው በእድሜም ትልቅ ሰው ተቀምጧል። Okay፣ እኔ ኦራል ላይ ሄጄ አንድ ሰው አስነስቼ እዛ እቀምጣለሁ። ሾፌሩ ደግሞ ይለምነኛል። እባክህ እባክህ በቃ ደርሰናል እኮ ይለኛል። አብረን እንሄዳለን። ሰውየውን እንደመቆጣት እንደዚህ ገፍትሬ ሞተር ላይ ተቀመጥኩ። ሞተር አለ መሀል ላይ፣ ሞተር ላይ መያዣ እንትን አለች። እሷን ይዤ ሞተር ላይ እንደተቀመጥኩ ገና ሳልንቀሳቀስ ፈንጂ በጣም የሚገርም ተአምር ነው። እዚህ ያለውን ሰውዬ የነበረውን ሰውዬ እንዲህ ወረቀት ነው ያደረገው። ሾፌሩም ሞቷል። መሀል ላይ እኔን ወደ ሰውነቴን ይሄ ያዝኩት ብረት ይወረውረኝና ብረቴ ይሄ ያዝኩት ብረት እግሬን ሁለት እግሬን ሰብሮ ሞተር ውስጥ ከተተኝ። ሞተሩ ደግሞ እንዲህ ወንፊት ሆኗል። ስለዚህ ራሴን የተወሰነ ደቂቃ አላውቅም። ከዛ በኋላ ነቃው። ስነቃ ያን ስፖርት ምናምንም ብርጌዱ ላይ ስፖርትም ስለማሰራ ተወካይም ስለሆንኩ ያውቁኛልና ይጮሃሉ። የመቶ አለቃው የመቶ አለቃ፣ ልጅ ነኝ ወጣት ነኝ ገና፣ እና የመቶ አለቃው የመቶ አለቃ ይሉኛል።
መቶ አለቃ ማዕረግ ላይ ነበር በወቅቱ፣ ምክትል መቶ አለቃ ነበር።
ምክትል መቶ አለቃ ነበርኩ። አዎ። ስለዚህ የመቶ አለቃ እንዲሆነ ያሉ ዘን ከትንሽ ጊዜ በኋላ ድምፅ ሰማው። ሳይ መኪና ላይ ነኝ ያለው፣ እኔ አሸዋ ላይ ነኝ ያለሁት። ቦቴው ፈንድቶ በሙሉ ውሃ ነው ይሄ። መታፈንም ነበረብኝ። ብረቱም ደግሞ ይሄ እንዲህ ወንፊት የሆነ ብረት ቢያንስ ወቅቶም ሊገለኝ ይችል ነበር፣ አላውቅም። ግን እንዲህ ሆኛለሁ ተኝቼ። በኋላ ሰውነቴ ደንዝዟል። እጄም አልታዘለ እግሬም አልታዘለ። ከዛ በኋላ ቀስ ያለ ቀስ ያለ ታዘዘ እና አለሁኝ ነገርኳቸው። እዛ አንድ 2 ሜትር ርቀው አሸዋ ውስጥ ቆፍረው ከታች መጥተው ወደ ታች ወርድና ሰውኛ ወጡ። እግሬ ይሄ ሁለቱም አጥንት ተሰብሯል። Then ከዛ ሄሊኮፕተር መጣ። አስመራ ገጀረት ሆስፒታል ገባው። ከገጀረት ሆስፒታል የካቲት 12 ገባው። እዛ ጀሶ ተደረገ። 6 ወር ተሸከምኩ። ብረት ገባ፣ ብረትም ወጣ። ሶስተኛ ዙር እንደገና ሊልኩኝ ፊልሞን የሚለው ስም ትንሽ ለየት ያለ ስም ነው። የመጀመሪያ ይጣፍጣቸዋል መሰለኛል። መኮንን ሲፈለግ ፊልሞን የሚል የመጀመሪያ ይወጣል። ስለዚህ እልህ ውስጥ ገባው። አንደኛ ታያቸዋለህ፣ አንዳንዶች ከተማ ውስጥ ሳሉ ታያለህ፣ ገብተዋል። ካንተ junior የሆኑትም ከተማ ውስጥ ተመርቀው ያልሄዱ አሉ፣ ገብተዋል። ካንተ senior የሆኑትም ልምድ ያላቸውም አሉ። ስለዚህ አንድ ሀሳብ አመጣሁኝ። መኮንኖች 18 ነበርን፣ ማስተናገጃ ጠዋት ጠዋት የምንቆጠር ፎሌን አለ እንቆጠራለን። ስለዚህ አንድ ሀሳብ አመጣሁ። ለምን እኛ already ለሀገራችን የቆሰልን የደከምንን ከደቡብም ከምስራቅም የመጡ አሉ ከሰሜንም። ስለዚህ አንድ ኮሚቴ አቋቁመን ለምን አቤቱታችን ይዘን አንሄድም ለሚመለከተው አካል አለን። ኮሚቴ ተመረጠ። ኮሚቴ ውስጥ አራት ሰው ተመረጠ። አንዱ እኔ ነበር። አንድ ሻምበል ጊዮን የሚባል ሰው ነበር። በጣም humble የሆነ ሰው። በኋላ ስፖርት ኮሚሽን ውስጥ ነው የገባው ሻምበል ጊዮን። ከእሳቸው ጋር ተወከልን። ምድር ጦር ጀመርን። ምድር ጦር ጀመርን። ወደ መከላከያ ስንመጣ ምድር ጦር ከአራታችን ውስጥ ሌሎቹ air defense ገቡ። ሁለቱ ቀሩ፣ ሁለት ቀረን። Then ሌላ ሁለት ሰው አስጨመርና መከላከያ ስንመጣ ጀነራል ቁምላቸው ደጀኔ የሚባሉ መከላከያ ተቀበሉ። ሰውዬው አጭር ናቸው። ድምፃቸው ሰፈር ነው የሚያናውጠው። በጣም እኔ ያን ያየኋቸው እና ጀነራል ናቸው። በዛን ሰዓትም okay ጥያቄያችንን እንቀበላለን አሉ። በዛ ሁኔታ ላይ እያለው ሻምበል ጊዮን ጋር ተነጋገርን። ከዛ በኋላ okay የምንፈልገው ነገር በየራሳችን እንግዲህ መሯሯጥ አለብን። አዘገየብን ጀነራሉ። ስንመጣ ስንመጣ አትግቡ ማለት መጣ መሀል ላይ። ስለዚህ ደርግ ጽሕፈት ቤት ብንሄድ ዋጋ የለውም ይሄ ጉዳይ ወደ ሌላ ወደ political እንትን ሊዞር ይችላል የሚል ጥርጣሬ ነበርና በቃ በየፊናችን እንፈልጋለን። መከላከያ ለመግባት እድሉም አልነበረኝም፣ ግን አጋጣሚ ሆኖ okay
ወደ እሱ ጥያቄ ልመጣ ነበረ። ከመቁሰሉ በኋላ መከላከያ ውስጥ በሎጂስቲክ አመራር ከፍተኛ ቦታ ላይ ነበሩ የነበሩት እና በወቅቱ የነበሩት ማዕረግ ምክትል መቶ አለቃ ነበሩ አይደል?
yes
ይሄ የሆነው ስንት ዓመተ ምህረት ላይ ነው?
no ምንድን ነው ይሄ መቶ አለቃ ምክትል ሆኜ እያለው እዛ ለነበርኩበት ሁኔታ 8 ወር ወይ 7 ወር አካባቢ acceleration ተሰጠኝና ሙሉ ሆንኩኝ። ማዕረጉ ማስተናገጃ እያለው መጣልኝ፣ ሙሉ ሆንኩ። ሙሉ ሆኜ እያለው ነው ማስተናገጃ አሁን መሯሯጥ የጀመርነው።
ከዛ በኋላ ነው የመከላከያው።
በእኛ ጊዜ ከሙሉ ወደ ሻምበል 5 ዓመት ነው የምትቆየው ተአምር ብትሰራ።
ወደ እሷም ጥያቄ እመጣለሁ ከማዕረግ አሰጣጥ ጋር በተገናኘ። መከላከያ ውስጥ የሎጂስቲክ አጠቃላይ የአራቱም ኃይሎች ማለት ነው፣ የምድር ጦር፣ አየር ኃይል፣ የባህር ኃይል እና የፖሊስ ማለት ነው፣
No ብሔራዊ ውትድርና።
የብሔራዊ ውትድርና የሎጂስቲክ መምሪያ ኃላፊ ሆነው እዛ ውስጥ የአራቱንም ኃይሎች የትጥቅ አጠቃላይ የእነዚህን ጉዳዮች ነበር የሚሰሩት። መከላከያ ሚኒስትር ሲገቡ የመጀመሪያ የስራ ድርሻው ምን ነበረ?
Yes፣ መከላከያ ሲመደብ እንግዲህ ማውቀው ሰው የለኝም።
ስለዚህ አሁን በየራሳችን መሯሯጥ አዋሽ አርባ ይዘው የመደቡኝ እንዴት ይሆናል አልኩ።
እሺ።
ሄድኩ። አጋጣሚ አልችልም አልኳቸው። ደብዳቤ ጻፉልኝ። እውነት ነው የተጎዳ ሰው ነው፣ ይሄ ማሰልጠኛ ማዕከል ነው፣ መዝለል አለ፣ መሮጥ አለ፣ እንዴት ነው የምትመድቡት ብለው ቀጥታ ለመከላከያ ሚኒስቴር እንዲጽፉልኝ ያደረግኩ። ጻፉልኝ። ከዛ ያሉት ጓደኞች የነበሩ መከላከያ ተጽፎ ለግልባጭ ምድር ሲደረግ ያችን ደብዳቤ ይዤ ሄድኩ። ጸጥ ጸጥ ተደረገ። ምድር ጦር ይመድብሃል ተባልኩ። አስተዳደር አክ ነበረ መከላከያ፣ ምድር ጦር ይመድብሃል አልኩ። Okay። በዚህ ሁኔታ ላይ ያለው አንድ አስር አለቃ መስተናገጃ የሚኖር ከኛ ጋር እሱ መጣና አንድ ሰው እኮ ድርጅት ውስጥ ይፈልጋል፣ ልምድ ያላቸውን ይፈልጋል አለ ሎጂስቲክስ። እኔ ልምድ አለኝ አልኩ። ሄድኩ። እንደ ሄድኩኝ ተዋወቅን። ኮሎኔል ሌተናል ኮሎኔል አሉ፣ ሻምበል አሉ፣ ሻምበል አለማየሁ በቀለ ይባላሉ። ኮሎኔል መኮንን በረሄ ይባላሉ። እሳቸው የብሔራዊ ውትድርና ተወካይ ናቸው። እኔ ሎጂስቲክስ የዚህ አሁን ያልኩ የመከላከያ ውስጥ ነው የሚሰሩት። የ02 ጓድ የሚባላሉ ኩባዎች እስኪ ጋር የተጻጻፈ ነው ደብዳቤዎችን መዝገብ ቤት ይምጣና እስኪ ፋይሎችን ለይልኝ አሉ። እኔ ደግሞ ልጅም ስለነበረኝ መካሪም ስለሌለኝ ጎበዝ ይሉኛል አልኩና 8 ፋይል ነው ላጥ አደረግኩ ለመኑ በአንድ ጊዜ። ስለዚህ ጨረስክ አሉ። አዎ 4 5 ገጽ ይሆናል። Okay በቃ ስንፈልግህ እንጠራሃለን አሉ። ደነገጥኩኝ። አሁን ማታ ነው፣ አንድ ላቀቅም አልኩ። Then ጠዋት 2 ሰዓት ነው ስራ የሚገባው። እኔ 1 ሰዓት ተኩል ደረስኩ እዛ ቢሮ። ጽዳቷ እንደከፈተች ወደ ኮፊያዬን ሰቀልኩ፣ ጃኬትን ሰቀልኩና ቁጭ አልኩ በትላንትናው ወንበር ላይ። ምክንያቱም ሌላ እድል የለኝማ፣ እዛ ላይ መሟሟት አለብኝ። እነሱ ሳይመጡ በቃ ቁርስ ነገር አዘዝኩና ጠበቅኩ። አንዳንድ ጊዜ ሰዎችን እንትን ታደርጋለህ፣ ይሉኝታ ውስጥ ትከታለህ እንትን ስትል። ስለዚህ እነዚህን አዘዝኩ፣ እኔም እየበላሁ መጡ። እነሱም መጣ እንደ አሉኝ። በየጠረጴዛቸው ላይ ተቀምጧል። በኋላ እያለን እየተላመድን ሄድን። ዘንድ ከዛ በኋላ ወዲያው መከላከያ ተመደቡ። የበሳ ጊዜ ሻምበል ናቸው አለማየሁ በቀለ፣ በጣም መልካም ሰው፣ በጣም መልካም ሰው። እዛ አዲስ አበባ እንዲቆይ ህይወቴም እንዲተርፍ ያደረጉልኝ ሰው ናቸው። Then ቆየንና okay ይመደባሉ። ተመደብኩኝ መከላከያ የእሳቸው ረዳት ሆኜ ተመደብኩ። ያ ማለት የአየር ኃይል፣ የባህር ኃይል፣ የምድር ጦር እና የብሔራዊ ውትድርና የዚህ ሁሉ ዋናው ቋቱ መከላከያ ሚኒስቴር ነው። በዋና መምሪያ ነው የሚመደበው። ድርጅት ዋና መምሪያ ይባላል። እኔ ስገባ የዋና መምሪያ አዛዥ ኮሎኔል ነበሩ። በኋላ አየር ኃይል አዛዥ የነበሩት ጀነራል አለማየሁ አጎናፍር ነበሩ፣ የሎጂስቲክስ መምሪያ ኃላፊ። ከዛ በኋላ እሳቸው በ81 ጁንታ በኋላ ወደ አየር ኃይል አዛዥነት ሲሄዱ ጀነራል በድሉ ዱኪ የዋና መምሪያው ኃላፊ ሆነው ተመደቡ። በእሳቸው ስር ምክትል ሆነው ጀነራል አድማሱ ገብረሃና አሉ። እኔ ተጠሪነቴ ለጀነራል አድማሱ ነው። እንደዛ ሆነን ነው የምንሰራው። ቀለብም፣ ልብስም፣ ትጥቅም፣ ቁሳቁስም የአየር ኃይል፣ የባህር ኃይል፣ የምድር ጦር፣ ብሔራዊ ውትድርና። ይሄ የተመላሽ ሰራዊትም ወደ ኋላ ላይማ ይሄ ባለ መስመር ወረቀት ወይም ባለ መስመር ወረቀት ወይም ሉክ 4 5 ነው ጠረጴዛ ላይ የሚቀጣጠለው፣ ተቀጣጥሎ ተቀጣጥሎ እዛ ጋር ምድር ጦር ሰፊውን ቦታ የሚይዘው ምድር ጦር ነው። ምድር ጦር እጅ ምን አለ፣ የት ቦታ ነው፣ ምን ይፈልጋል፣ ሰሜን እዝ፣ ምስራቅ እዝ፣ ደቡብ እዝ ትፈልጋለህ ዘንድ ከዛ እነኚህ ለዚህ ቦታ በእጃቸው ይሄ አለ፣ በእጃቸው ይሄ አለ፣ በእጃቸው ይሄ የለም፣ ያለው ኃይል ይሄን ያክል ያስፈልጋል። ዩኒፎርም በአመት 2 ጊዜ ነው የሚሰጠው ለአንድ ወታደር። ጫማም እንደዛ ነው። መጀመሪያ ላይ ይሄ አቃቂ ጨርቃ ጨርቅ የሚባል ፋብሪካ ነበረ ድሮ ኒውራል፣ ግን በኋላ ላይ ሙሉ በሙሉ የወታደር ልብስ ማምረት ጀመረ። ቅጠልያ ሸሚዝና ሱሪ ፖሊስተርም ጀምሮ ነበር። Then ከዛም አቅም በላይ ሆነ ፍላጎት እና ከሶሻሊስት ሀገሮች የሚመጣ ነበረ። እኛ ፍላጎት ነው የምንሰራው፣ ሀገር ውስጥ ያለ የማምረት አቅም ከዛ በኋላ ከሌለ ደግሞ የሌለውን ይሄ ሊገኝ የሚችልበት ምንጭ ትላለ። ከዛ እሱ ለመንግስት ታቀርባለህ። ስለዚህ በዚህ ጉዳይ ነው ብዙ ረጅም ጊዜ የቆየሁት። በኋላ 80 በኋላ ላይ ይመስለኛል ስንቁን ለሌላ ሰው ተሰጠና ልብስ፣ ትጥቁን፣ ቁሳቁስ ነው ያዝኩ።
በተለይ ስለዚህ ስለ መከላከያ ሚኒስቴር ስለነበሩት ኃላፊነት ሲነሳ በወቅቱ የወጣትነት ጊዜውን አቅሞንና ጉልበቶን አብዛኛውን ጊዜ የተጠቀሙበት ቦታ እንደሆነ ነው ባለፈውም ስናወራ የነበር ነው። ከዚህ ጋር በተያያዘ አንድ ጥያቄ ላንሳ። ምናልባት ከዚህ በፊት ከተለያዩ የቀድሞ የኢትዮጵያ ሰራዊት አባላቶች ጋር ስናወራ ቅድም ያነሳው ጥያቄ አለች። ይሄ ለመውደቁ ለመበተኑ ምክንያት ከነበሩት ነገሮች አንዱ በውስጡ የነበሩት የአመራር አሻጥሮች ስለነበሩ ነው ይባላል። ይሄን ደግሞ ሲነሳ ከሎጂስቲክ ጋር የሚነሳ አንድ ሀሳብ አለ። እዛ ላይ ኃላፊም ስለነበሩ ምናልባት ለጉዳዩ ቅርብ ከሆኑ በዚህ ጉዳይ ላይ ሀሳብ እንዲሰጡኝ ስለምፈልግ ነው። በወቅቱ በተለይ ደግሞ 74 ላይ በኢትዮጵያ የፖለቲካ ታሪክ እንደውም turning point ነው የተባለው የናቅፋ ጦርነት 3 ኪሎ ሜትር ላይ ሲቀር እንዲመለሱ ተደርጎ እንደገና እንደ አዲስ ጦርነቱ እንዲጀመር ከተደረገበት በኋላ የነበረውን ሲነሳ በሰራዊት ውስጥ ከፍተኛ ችግር የነበረው የሎጂስቲክ ችግር እንደነበረ ነው የሚጠቀሰው። ምናልባት ከዚህ ትክክለኛው የሚፈለገው material ወጥቶም ሊሆን ይችላል። ቦታው ላይ ይደርሳሉ የሌላ ጥያቄ ነው። ሰራዊቱ በአብዛኛው የሚያነሳው ችግር ለምሳሌ ጫማ ስንጠይቅ ዘይት ይመጣልናል፣ ሌላ ዘይት ስንጠይቅ ደግሞ ልብስ ይመጣልናል እና የማንጠይቀው ነገር ስለሆነ የሚመጣው ከዛ ጋር በተያያዘ ከፍተኛ ሰራዊት ውስጥ ችግር ነበር። እንደውም በአንድ ወቅት ጓድ ሊቀመንበር መንግስቱ ኃይለማርያም ቦታው ላይ ድረስ ሄደው ምንድን ነው የሚጎላችሁላ ብለው ሲጠይቁ ያንን ነገር ሀሳቡላ ተነስቶ ነበርና ከዚህ ጋር በተያያዘ የሚሉ ነገር ይኖራል። በዚህ ጉዳይ ላይ ከዚህ ትክክለኛው ነገር ወጥቶ እዛ የማይደርስበት አጋጣሚዎች ይኖራሉ ወይስ ምንድን ነበር የነበረው? የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። የዛሬው መሰናዷችን ይህንን ይመስል ነበረ። በመግቢያ ላይ ጠቆም ለማድረግ እንደሞከርኩት እንግዲህ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ የሚቋቋሙ ለመደገፍ ለማገዝ የሚቋቋሙ በርካታ ማህበራቶች አሉ። የእነዚህ ማህበራት ደግሞ ቀጥተኛ ስራ ሊሆን የሚገባው ለ30 ዓመት ድምፁ የታፈነውን የተጎዳውን በየሜዳው የወደቀውን የሰራዊት ሕክምናው ጡረታውን እንዲያገኝ እርስ በርስ ለመተጋገዝ እንዲሆን እንጂ አሁን አንዳንድ ቦታ ላይ እንደምናያቸው የግል ጥቅምን በተመለከተ የሚሰሩ አጸያፍ ስራዎችን መቆም እንዳለባቸው ነው ለማሳሰብ የምንወደው። እንግዲህ ከሻለቃ ፊልሞን ጁታ ጋር ያደረግነው መሰናዶ የዛሬው የመጀመሪያው ክፍል ነበር። በሚቀጥለው ሳምንት ክፍል ሁለትን ወደ እናንተ እናደርሳለን። የዛሬው መሰናዷችን ይህን ይመስላል። ምናልባት በአጋጣሚ ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገር official YouTube channel እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁ ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ጥቆማዎች፣ አስተያየቶች፣ ጥያቄዎች እንዲሁም ሀሳቦች ካሏችሁ ከዚህ ከታች በተቀመጡት የስልክ ቁጥሮች እየደወላችሁ ልታገኙን ትችላላችሁ። ይህንን ፕሮግራም ደግሞ በአጋርነት መደገፍ እንፈልጋለን፣ አሻራችንን ማስቀመጥ እንፈልጋለን፣ የእኛም ፕሮግራም ነው የምትሉም ካላችሁ በደስታ እንቀበላለን። ብታግዙን ደስ ይለናል። ምክንያቱም ከአዲስ አበባ ደግሞ ወጣ ብለን የምንሰራቸው በርካታ ስራዎች ስላሉ አቅም ስለሚያስፈልግ ማለት ነው። እንግዲህ ፕሮግራማችንን በዚሁ ቋጨን። ክብር ለቀድሞ የኢትዮጵያ ሰራዊት በማለት በዚሁ አጠናቀናል። ከቀሪ ባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።